በሀገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በትግራይ ክልል መሽጎ በስምንት አካባቢዎች በመንቀሳቀስ የሽፍታነት ስራ እየሰራ የቆየው የጁንታው ቡድን አሁን ላይ በመከላከያ ሰራዊት ሙሉ በሙሉ መደምሰሱን ተናግረዋል። ሌተናል ባጫ ደበሌ ያለፈውን ሳምንት የሰራዊቱን እንቅስቃሴ በተመለከተ በሰጡት ማብራሪያ የመከላከያ ሰራዊት በትግራይ ክልል በስምንት አካባቢዎች ላይ ሲንቀሳቀስና ሽፍታነት ሲፈጽም የቆየውን የጁንታው ርዝራዦችን፣ የጁንታው መሪ ወታደሮችና ጠባቂዎችን መደምሰሱን የተናገሩት።
እነዚህ አካባቢዎች የአጽቢና ሀይቀ መሳል አንደኛው፣ ሁለተኛው እነ ደስአ፣ እነዚህ ምስራቅ ትግራይ ማለት ነው። ዋጅራት፣ እነ ቦራ፣ ይሄ ደቡባዊ ክፍሉ ማለት ነው። የራያ አካባቢ ያለው ጽጌረዳ ሰሜን ምስራቅ መቀሌ ናት። ሀውዜን የታወቀ አካባቢ ነው። ሰሜኑ ውቅሮ ማሪያ የአክሱም አካባቢ ያለው እና ዛና ነው። ይሄም አክሱም ነው። በእነዚህ አካባቢዎች ሰፋ ያለ የሽፍትነት ተግባር በሚፈጽምበት ጊዜ ዘመቻ ተካሂዶባቸዋል።
የጁንታው አመራሮችን በሕግ ቁጥጥር ስር ለመዋል በቅድሚያ ጠባቂዎቻቸውንና ከቦ የሚጠብቃቸውን ወታደሮቻቸውን መደምሰስ አስፈላጊ እንደነበር የገለጹት ሌተናል ጀነራል ባጫ ጁንታው ታጣቂዎችን ያሰለጥንባቸው የነበሩ ትናንሽ ማሰልጠኛዎችን በሰራዊቱ ሙሉ በሙሉ መደምሰሳቸውንም ነው የተናገሩት።
ይሄ የከበበው ኃይል ወይም ደግሞ ወታደር ስንቅ ያመጣለታል፣ ግደል ያለውን ይገልለታል፣ ምሽግ ይዞ ይከላከልለታል። እሱ ለመሸሽ በሚፈልግበት ጊዜ መስዋዕትነት ይከፍልለታል። ስለዚህ ይሄንን ኃይል መደምሰስ አማራጭ የሌለው ተግባር ስለነበረ ሙሉ በሙሉ በዚህ ቅድም በጠራኋቸው አካባቢዎች ተደምስሰዋል።
አሁን ላይ የጁንታው ርዝራዦች ከፍተኛ የሞራል ውድቀት ውስጥ በመሆናቸውም ሲጠብቋቸው የነበሩ ቁስለኞችን ሳይቀር በግፍ እየገደሉ ነው ብለዋል ሌተናል ጀነራሉ። ጁንታውም ካሁን በኋላ ምንም አይነት የሰው ኃይል ስለሌለው ሌላ ሰራዊትና ጠባቂ ይዞ ሊቀጥል አይችልም ሲሉ ገልጸዋል።
አብሮኝ ወታደር ሆኖ አብረን አንድ ጦር ሜዳ ላይ ውለን ከኔ አጠገብ የወደቀን ጓዴን አንገቱን ቆርጬ መውሰድ ማለት ነው። ምን አይነት አንጀት ነው ይሄን የሚችለው? ምን አይነት ፍጥረት ነው ይሄን የሚችለው? የፈለገውን ያክል የውትድርና፣ በነገራችን ላይ ጭካኔ የለውም። ውትድርና ጀግንነት ነው ያለው። ጀግና ደግሞ ጨካኝ አይደለም።
የጁንታው ቀሪ አመራሮች በሱዳን በኩል ለመሸሽ ጥረት እያደረጉ ነው የተባለ ሲሆን ይህ ግን የሚታሰብ አይደለም ያሉት ባጫ ደበሌ ሱዳን እንደ መቀሌ ትርቃቸዋለች ብለዋል።
ከሰራዊታችን ጀግንነት፣ ከሰራዊታችን ማንነት ስንነሳ እነዚህ ሰዎች ሱዳንም እንደ መቀሌ ትርቃቸዋለች። የሱዳን መውጫ መንገድም እንደ መቀሌ ትርቃቸዋለች። እንደ አዲስ አበባ አይደለም፣ እንደ መቀሌ ትርቃቸዋለች። አይወጧትም።
ሌተናል ጀነራል ባጫ ደበሌ መከላከያ ሰራዊት በሀገሪቱ የተለያዩ ግጭቶች ያሉባቸው ቦታዎች ላይ ሕግ የማስከበር ስራ እየሰራ ነው ብለዋል። በወለጋ ንጹሐን ዜጎች የገደሉ ታጣቂዎችንም ሙሉ በሙሉ መደምሰሳቸውን ነው የገለጹት።
ኢትዮጵያኖችን የገደሉ በወለጋ ውስጥ በተደጋጋሚ ኢትዮጵያን ወንድሞቻችን ይረግፋሉ። እኔ የገሌ ብሔር ብዬ እንደ ፖለቲከኞቹ ብሔር መጥራት ስለማልችል ነው። እኔ ኢትዮጵያዊ ነኝ። ማንኛውም ሰው ለተፈጠረበት ብሔር እዛ እንዲፈጠር አስተዋጽኦ አላደረገም። እኔ መርጠን አይደለም እና እኔ እንደ ፖለቲከኞቹ ለመናገር ሳይሆን ኢትዮጵያዊ ነው የተገደለው። ኢትዮጵያዊ ወንድሞቼ ናቸው የተገደሉት። እነሱን የገደሉ 100% ተደምስሰዋል።
የኢፌዴሪ ሀገር መከላከያ ሰራዊት የተለያዩ ሪፎርሞችን በማድረግና ዘመኑ የደረሰበትን ቴክኖሎጂዎችን በመጠቀም በመዘመን ላይ መሆኑም ተነግሯል።